ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከኢቲአርት ሚዲያ ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ አደርሳለሁ። ዲያቆን አቤኔዘር ምህረቱ ነኝ። ሊቀ ማእምራን ብርሃኑ ተክለ ያሬድ በዛሬው ዕለት ከእስር መፈታቱ ተሰምቷል። አምላከ ቅዱሳን እንኳን ከቤተሰቦች ጋር በሰላም አገናኘህ ለማለት እንወዳለን። ሰኔ 23 በሚሊኒየም አዳራሽ እጅግ ተጠባቂ የነበረው ማዕዶት ለኢትዮጵያ የተሰኘ መንፈሳዊ ኪነጥበብ መርሃ ግብር ብፁዓን አበው ሊቃነ ጳጳሳት በተገኙበት፣ በርካታ ምዕመናን በተገኙበት እጅግ በአማረ መልኩ ተከናውኗል። ወደ ቀጣዮቹ ዜናዎች እናልፋለን። በቅድሚያም በማህበራዊ ድረገጽ የሚያስተምሩ መምህራን ቤተክርስቲያናችን ልታውቃቸው ይገባል ተባለ። ተጨማሪ አለን። በማህበራዊ ድረገጾች የእምነታችንን ዶግማና ቀኖና የሚያስተምሩ መምህራን ቤተ ክርስቲያን የምታውቃቸውና ኃላፊነት የምትወስድባቸው ሊሆኑ እንደሚገባ የስልጠናው ተሳታፊዎች ጠየቁ። በአዲስ አበባ ሀገረ ስብከት የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ከመንበረ ፓትርያርክና ከሀገረ ስብከቱ የወረደውን መመሪያ መሰረት በማድረግ ሰኔ 22 ቀን 2016 ዓ.ም በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል አዳራሽ የሕዝብ ግንኙነት ሚና በቤተ ክርስቲያናችን በሚል መሪ ቃል የአብያተ ክርስቲያናቱ አስተዳዳሪዎች፣ የስብከተ ወንጌል ክፍል ኃላፊዎች፣ የሰንበት ትምህርት ቤት ሊቃነ መናብርት፣ የአብያተ ክርስቲያናት የሕዝብ ግንኙነት ባለሙያዎች የተሳተፉበት የአንድ ቀን ስልጠና ተከናውኗል። ስልጠናው ከፍተኛ የሚዲያ ባለሙያና መምህር በሆኑት በመምህር ነጻነት ተስፋ የተሰጠ ሲሆን የተቋማዊ ሕዝብ ግንኙነት ምንነትና ዓላማ፣ የሕዝብ ግንኙነት ሚና በ10 ዓመቱ የመሪ እቅድ ትግበራ፣ የሕዝብ ግንኙነት አገልግሎትና መንፈሳዊ ግቡና ሌሎች ሀሳቦችን ያጠቃለለ ስልጠና ነበር። በተጨማሪም የኦንላይን ሚዲያን በመጠቀም የቅዱስ ወንጌልን ለማስተማር፣ ትውልዱን ከመንገዱ እንዳይወጣ ለመገሰጽና የቤተ ክርስቲያን ውብና ድንቅ የሆነውን ሰማያዊ አገልግሎት ብሎም ቅርስና ታሪክን በማስተዋወቅ ረገድ እንዴት መገልገል እንደሚገባም የስልጠናው ሌላኛው ጭብጥ ነበር። ስልጠናውን መሰረት በማድረግ ተሳታፊዎች በአራት ቡድኖች መከፋፈል ከስልጠናው ስለተገኘው ጥቅም፣ የባለድርሻ አካላት የማስፈጸም ሚና፣ ከአገልግሎቱ መሪዎችና ተሳታፊዎች ቤተ ክርስቲያን ምን ትጠብቃለች፣ እነሱስ ከቤተ ክርስቲያን ምን ይጠብቃሉ፣ የኦንላይን ሚዲያ በክፍለ ከተማ በአጥቢያ ቤተ ክርስቲያናት እንዴት ልንጠቀም ይገባል፣ በቀጣይ የ2017 ዓ.ም የበጀት ዓመት ተቋማዊ የህዝብ ግንኙነት አገልግሎትን እንዴት ማጠናከርና ማስፋፋት ይቻላል በሚሉ የመወያያ አርዕስቶች ላይ ውይይት ተደርጓል። በወንጌላውያኑ ስያሜ የተመደቡት አራቱ ቡድኖች በጋራ የተወያዩ ሲሆን የደረሱባቸውን የሀሳብ ምዕራፎች በተወካዮቻቸው አማካኝነት ለተሳታፊዎቹ አስረድተዋል። ተሳታፊዎቹም ከስልጠናው ባገኙት መነሻ እውቀትና የለውጥ ተነሳሽነት ምክንያት የሚጠብቋቸው እውነቶችና የሚሰሯቸውን ተግባራት በመዘርዘር በአቋም መግለጫም ገልጸዋል። በዋናነት የኦንላይን ሚዲያውን በመጠቀም የሚደረጉ ትምህርቶች ጥቅማቸው እንዳለ ሆኖ ጉዳት እያስከተለ መምጣቱን የገለጹ ሲሆን በዚህም በማህበራዊ ድረገጾች የሚያስተምሩ መምህራንን ቤተ ክርስቲያን ልታውቃቸውና ኃላፊነት የምትወስድባቸው ሊሆኑ እንደሚገባም ተጠይቋል። በአገልግሎቱ ለውጥ እንደሚያመጣ የታመነበት ስልጠና ለሰጡት መምህር ነጻነት ተስፋዬና ለስልጠናው መከናወን ድርሻቸውን ለተወጡ ለተሳተፉ አካላት የምስጋናና እውቅና ሰርቲፊኬትም ተበርክቶላቸዋል። ከዚሁ ጋር ከዓመታት በፊት በተቋማዊ መልክ የኦንላይን ሚዲያን በመጠቀም መንፈሳዊ አገልግሎቱ ለምእመናን እንዲዳረስ እየሰሩ ለሚገኙ አብያተ ክርስቲያናት የእውቅና ሰርቲፊኬትም ተሰጥቷል። የሀገረ ስብከቱ ሕዝብ ግንኙነት ዋና ክፍል ኃላፊ መጋቢ ሐዲስ ዘላለም ምህረቴ መልእክት ያስተላለፉ ሲሆን ስልጠናው እጅግ ጥሩ እንደነበር አውስተው በተግባር ላይ ለማዋል ደግሞ አስተዳዳሪዎች ሚና ከፍተኛ መሆኑን ተናግረዋል። አክለውም ተደጋጋሚ ስልጠናዎች በሀገረ ስብከቱ በኩል እንደሚሰጥ ጠቅሰው ከበላይ አካል የወረደውን መመሪያ ከሁሉም ክፍላተ ከተማ ቤተ ክህነት በቀዳሚነት ስልጠናውን ላዘጋጁ ለክፍለ ከተማ ቤተ ክህነት ዋና ስራ አስኪያጁ ሊቀ ሕሩያን ዳዊት ታደሰና የክፍል ኃላፊዎች እንዲሁም ስልጠናውን ለሰጡት ለተሳተፉ አካላት ምስጋናቸውን አቅርበዋል። የንፋስ ስልክ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ሊቀ ሕሩያን ዳዊት ታደሰ በበኩላቸው ስልጠናው በጥሩ ግንዛቤ የተገኘበትና ለለውጥ ጅማሮ መነሻ እንደሚሆንም ተናግረዋል። ማህበረ ቅዱሳን በሩቅ ምስራቅ ማዕከል 12ኛ ዓመት ጠቅላላ ጉባኤ አካሂዷል። ኢየሩሳሌም ዘውዴ ዝርዝር አላት።
በማህበረ ቅዱሳን የሩቅ ምስራቅ ማዕከል 12ኛ ጠቅላላ ጉባኤውን ከሰኔ 22 እስከ ሰኔ 23 ቀን 2016 ዓ.ም አካሄደ። የሩቅ ምስራቅ ሀገረ ስብከት ተወካዮች፣ በሀገረ ስብከቱ የሚገኙ የምእመናን ጉባኤያት ተወካዮች፣ የማህበረ ቅዱሳን ዋናው ማዕከል ልዑክና በሩቅ ምስራቅ የተለያዩ ሀገራት የሚኖሩ የማዕከሉ አባላት በተሳተፉበት ጠቅላላ ጉባኤው ለ2 ቀናት በ virtual ተካሂዷል። የማዕከሉ የ2016 ዓ.ም ስራ አፈጻጸም ሪፖርት፣ የኦዲት ሪፖርትና የ2017 ዓ.ም እቅድ ቀርቦ ውይይት የተደረገ ሲሆን ከጉባኤው ተሳታፊዎች ገንቢ አስተያየቶች ተሰጥተዋል። ከዋናው ማዕከል የተገኙት ልዑክ ዲያቆን መንግስቱ ሰጠው ጠቅላላ ጉባኤ ጥሩ እንደነበር ገልጸው በተለያዩ ሀገራት እየኖሩ የቦታ ርቀት ሳይገድብ ዘመኑን በዋጀ መልኩ ቴክኖሎጂውን በመጠቀም በአንድ ሀሳብ የቤተ ክርስቲያንን አገልግሎት በዚህ መልኩ ማስኬድ ለእኛም ሆነ ለቤተ ክርስቲያን እድል ነው ብለዋል። ከሀገረ ስብከቱ ጋር ያለው መናበብ መልካም እንደሆነ ገልጸው በተቻለ መጠን ከዚህ በተሻለ ለማገልገል መትጋት ያስፈልጋል ብለዋል። ማህበረ ቅዱሳን ተቋማዊ ለውጥ ሲያደርግ ራዕይ ያደረገው ቤተ ክርስቲያን ሁለንተናዊ የመሪነት ሚናዋን ስትወጣ ማየት ነው ያሉት ዲያቆን መንግስቱ ይህንኑን ለማድረግ ሳንሰለችና ሳንደክም ማገልገል ይገባል ሲሉ አሳስበዋል። ከ2017 ዓ.ም ጀምሮ ማዕከሉ በኃላፊነት የሚያገለግሉ የስራ አስፈጻሚ አባላት ተመርጠዋል። የሩቅ ምስራቅ አገረ ስብከት ስራ አስኪያጅ ዲያቆን ውባለም ደስታ ዶክተር ማህበረ ቅዱሳን በቅድስት ቤተ ክርስቲያናችን ለረጅም ጊዜ ዘመኑን በዋጀ መልኩ በማገልገል የራሱን አስተዋጽኦ እያደረገ ያለ ማህበር መሆኑን ገልጸው ይህ አገልግሎት ተጠናክሮ በሩቅ ምስራቅም መሰጠት ከጀመረበት ጊዜ ጀምሮ መልካም የሆኑ ይበል የሚያሰኙ አገልግሎቶች እየተከናወኑ መሆኑን ተናግረዋል። ለ2 ቀን በተካሄደው ጉባኤ ላይ በቀረበው ሪፖርትም የተረዳነው ይህንኑ ስለሆነ ተጠናክሮ መቀጠል እንዳለበት እንደ ሀገረ ስብከት አደራ ማለት እንፈልጋለን ብለዋል። የሩቅ ምስራቅ ማዕከል ከሩቅ ምስራቅ ሀገረ ስብከት ጋር አገልግሎቶችን በተናበበ መልኩ መፈጸም ከጀመረ ሰነባብቷል ያሉት ዲያቆን ውባለም ዶክተር ቅድስት ቤተ ክርስቲያን እነ ቅዱስ ቶማስ ባገለገሉበት በሩቅ ምስራቅ ተንሰራፍታ እንድናይ አገልግሎቱን በጋራ አጠናክረን መቀጠል እንዳለበት አሳስበዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው።
ዓመታዊ የስብከተ ወንጌል ቀን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ብፁዓን አበው ሊቃነ ጳጳሳት በተገኙበት እየተከበረ ይገኛል። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል ያዘጋጀው ዓመታዊ የስብከተ ወንጌል ቀን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በድምቀት እየተከበረ ይገኛል። መርሃ ግብሩ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎት፣ ቡራኬና ቃለ ምዕዳን አባታዊ የሥራ መመሪያም ጀምሯል። ቅዱስነታቸው ስብከተ ወንጌል የቤተ ክርስቲያን መሰረትና አምድ መሆኑን አስረድተው የቤተ ክርስቲያን አገልጋዮች የወንጌል ማዕከል የሆነውን ሰላም ላይ አበክረው እንዲሰሩ፣ እንዲያስተምሩ፣ አእምሯችንንም የሰላም ማዕከል እናድርገው በማለት አባታዊ መልእክትም አስተላልፈዋል። በዕለቱም ከቅዱስነታቸው በመቀጠል መልእክት ያስተላለፉት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ስብከተ ወንጌል የቤተ ክርስቲያናችን ዋና ተልእኮ በመሆኑ ይህንን ተልእኮ ያለ ድካም በመወጣት ሁሉም የቤተ ክርስቲያናችን አገልጋይ የየድርሻውን እንዲወጣ አባታዊ መልእክታቸውን አስተላልፈዋል። የየመምሪያው የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስና የመምሪያው ዋና ኃላፊ መላከ ሰላም ቆሞስ አባ ቃለ ጽድቅ ሙሉጌታ ይህንን ጉባኤ በማዘጋጀት ላደረጉት ከፍተኛ ጥረት ከቅዱስነታቸውና ከብፁዕ ዋና ስራ አስኪያጁ ምስጋና ቀርቦላቸዋል። በጉባኤው ስብከተ ወንጌል ላይ ያተኮሩ ሁለት ጥናታዊ ጽሑፎች ቀርበው በእነዚህ ጽሑፎችም ላይ ውይይት ተደርጎበታል። በጉባኤው ከቅዱስነታቸውና ከብፁዕ ዋና ስራ አስኪያጁ በተጨማሪ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያና ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሰባኪያነ ወንጌልም በዚህ መርሃ ግብር ላይ ተገኝተዋል ሲል የአዲስ አበባ ሀገረ ስብከት በፌስቡክ ገጹ አስነብቧል። የተወደዳችሁና የተከበራችሁ ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።